ሰላም ሁላችሁንም ሰላም ብያለሁ። በያላችሁበት ሰላማችሁ ብዝት ይበልልኝ። ለዚህ ቻናል አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። ቪዲዮን ስትጀምሩ በ like ጀምሩት። ዛሬ ፍቅርና ፉአድ ደስ የሚልና አሪፍ ቪዲዮ ለቀዋል። ማለት በቻናላቸው እስከዛሬ ያልነበሩ ዛሬ ግን የነበሩ ሰዎችም አሉ። እንዲሁም ደግሞ በሳቅና በጨዋታ በቀልድ እየተሞላ ስጦታም አለ። በዛ አይነት ቪዲዮ ነው ቪዲዮቸው ዛሬ ምስጥ የሚያደርግ ደስ የሚል አሪፍ የሆነ ቪዲዮ ነበረ ማለት ነው። እና ያላያችሁት ሄዳችሁ ማየት ይቻላል። ፈቃደኛ ከሆናችሁ ለፍቅርና ለፉአድ ስጦታ ተበርክቶላቸዋል። ስጦታውን ያበረከተላቸው ደግሞ አላዛር ነው። ለፉአድ ቁርአን ስጦታ ተሰጥቶታል። ፉአድም ደግሞ በጣም ደስ እንዳለውና እስከ ዛሬ ይሄ አይነት ስጦታ ቢሰጠኝ ብዬ የምመኘው አይነት ስጦታ ነውና በጣም ደስ ብሎኛል ብሏል። እንኳን ደስ ያለክ ፉአድ። ለፍቅርም ደግሞ የእመቤታችን ቅድስት ድንግል ማርያም ስዕል አድኖ ስጦታ ተሰጥቷታል። እንኳን ደስ ያለሽ ፍቅር ማለት ነውና እንዲሁም የተለያዩ ሀሳቦችን እያመጡ ነበረ። ማለትም ማርክና ኤፍሬም ማለት በአላዛር show ላይ ፍቅር ብትቀርብ ምን ትላለህ እያሉት ነበር እና ያው አሪፍ ሀሳብ እንዲሁም ደግሞ አሪፍ idea ነው ማለት ነው። እና ሁልጊዜ በእንደዚህ አይነት ብትሳተፍ እንዲሁም ደግሞ ከትልልቅ ቻናል ካላቸው ጋር እንዲሁም የተለያዩ show ያላቸው ጋር ብትቀርብ አንደኛ ቻናሏ በደንብ እንዲታይ እንዲሁም ደግሞ ቻናሏ እንዲተዋወቅላት ይረዳታል። እሷም ደግሞ ብዙ የተለያዩ idea እንዲኖራት ትሆናለች ማለት ነው። ከሰዎች ጋር ብዙ ጊዜ contact ባደረገች ቁጥር ልምድ ይኖራታል ማለት ነው። ልምድ የሚኖራት ደግሞ የመናገር ሊሆን ይችላል። እንዲሁም ደግሞ የተለያዩ ቪዲዮዎችን ትትሰራ ሀሳብ ሊመነጭላት ይችላል ማለት ነው። እና አንድ ሰው በአንድ ጊዜ successful ነው ማለት አይቻልም። ብዙ ነገሮችን የምናገኛቸው በልምድ እንዲሁም ደግሞ ከሰዎች ጋር አብረን contact ወይም ደግሞ group ባደረግን ቁጥር ነው እንጂ ብቻችንን ከሆነ አንድ አይነት ሀሳብ ሊሆን ይችላል ያለ ነው ማለት ነው። እና ከተለያዩ ሰዎች ጋር ብትሰራ አሪፍ ነው ብዬ አስባለሁኝ። የዛሬ ቪዲዮዋቸው በጣም ደስ የሚል በጣም በቃ የሚያስቅ ነበረ ማለት ነው። ማለት እርስ በራሳቸው እየተቀላለዱ ያሳለፉት ፕሮግራም ነበረ ማለት ነው። ማለት ስጦታውን ራሱ ተመኪና ላይ ስታወርድ ወዛደሩን እንዳታራግፈው በለው እያለ ነበረ ማርክ። እንዲሁም ደግሞ ፍቅር በቤታችን በእኛ ቻናል ባይተዋር አረጋችሁን እያለች እየቀለደች ነበረ። ካሜራማኑን ደግሞ የእነሱን ካሜራማን ነበረና ሲቀርጻቸው የነበሩት የፍቅርና የፉአድን ኤፍሬምን ከዚህ ከልጅ ጋር ያለን ግንኙነት ብትነግረኝ እያለችው ነበረ። ያው ለእነሱ ነው። በእርግጥ ግን በጣም ነው ደስ የሚለው። ፍቅራችሁን ያብዛላችሁ። እንዲሁም ደግሞ ስለምታበረታቷት ከጎኗ አይዞሽ ስለምትሏት በጣም ደስ ይላል ማለት ነውና ለምሳሌ ያክል ባለፈ አባይ ቲቪ ላይ ስትቀርብ ማለት ብዙ ሰው የተለያዩ ሀሳብ እንዲሁም በየ comment በ thumbnail አያለሁና ከእሷ ከምትናገረው ውጪ ነበረ እየተላለፈ የነበረው። ግን የበዛን ሰዓት ለምሳሌ ስለ አባቷ ስትናገር እነሱ ከሚናገሩት ጋር ሰማይና ምድር የተራራቀ ነው እና ጥንካሬዋ ብርታቷ በጣም ለየት ያለ ነው። የሰው ልጅ ማለት ውስጣችን እኛ የምንኖርበት ሌላ ነው፣ ሰዎች የሚተቹንና የሚያስቡን ግን ሌላ ነው ማለት ነው። እኔ ብዙ ጊዜ interview ማዳመጥ እንዲሁም ደግሞ መስማት ደስ ይለኛል። ያ ማለት ከተለያዩ ቦታ ከተለያዩ የህይወት ልምዶች እኔ ራሴ ከዛ መስማትም ማዳመጥም ደስ የሚለኝ ለምንድን ነው ልምድ ልወስድ ይችላለሁኝ። እንዲሁም ደግሞ ለምሳሌ እኔ ጋር የሆነ ነገር በቃ ይህ ነገር አበቃለት የምለውን ነገር ከሰዎች የሆነ ነገር አዳምጬ ያለፉት ጥንካሬያቸው በምን አይነት ብልሃትና በምን አይነት ጥበብ እንዲያሳልፉት ሳቅ ወይም ደግሞ ስሰማ አይ ያ ነገር ለእኔ በጣም ቀላል ይሆንልኛል ማለት ነው። ለካ ይሄም አለ እንዴ እላለሁና ብቻ በጣም አሪፍ ነው። እንዲሁም ደግሞ ስለ ጋቢ ሾው ተጠይቆ ነበረ። ስለ ጋቢ ሾው አላዛር ተናግሯል ማለት ነው። እና የተናገረው ደግሞ ምንድን ነው? አባቶቻችን ለጨዋታ ወይም ደግሞ ለንግግር ያንን ጋቢያቸውን ጣል አድርገው ለብሰው ይጫወታሉ፣ ይነጋገራሉ ብሏል። እና ትክክል ነው። ለምሳሌ ሽምግልና ሲሄዱ ሰዎችን ለማስታረቅ ወይም ደግሞ የሆነ ቦታ ፕሮግራም ሲኖራቸው ጋቢያቸውን ለበስ አድርገው ብቻ አይደለ በጣም አምሮባቸው ደስ በሚል በትልቅነት ክብር የሚነጋገሩት የሚጫወቱት ነውና ትርጉሙንም ደግሞ በደንብ አብራርቶታል። ደስ ይላል። እንዲሁም ደግሞ እንግዲህ በሱ show ላይ እንድትቀርብ ኤፍሬም እና ማርክ ተናግረዋል ማለት ነው። ጥያቄውን ለማውጣት አስበው ነበረ፣ ግን ጥያቄውን በውስጥ ማለት ጥያቄ እዛ ተጻፈ እንዳይመልሱት እዛው በእነሱ አውጥተው ግን ጥያቄ እንዲጠየቁ ታደርገ ጥሩ ጥሩ ጥያቄ አውጥተውላት እንደምትጠየቅና እንዲሁም ደግሞ interview እንደምትደረግ በቅርቡ ተስፋ አለን። ምክንያቱም በተለያየ ቻናል ላይ እንድትሳተፍ ታደረጓት፣ ከጎኗ ከሆኑ በ group ካደረጓት እሷም ደግሞ እይታ እንዲኖራት ቻናሏ እንዲተላለፍላት ትሆናለች ማለት ነው። ማለት ልጅቱ ገና ወጣት ናት። ብዙ ነገሮችን የመስራት ፍላጎት አላት። ብዙ ትልቅ ደረጃ ላይ መድረስ የምትፈልግ ልጅ ናት። ይህንን ባትፈልግ ኖሮ አሁን ራሱ ቤት ተከራይታ ለብቻዋ ባልወጣች ነበረ። ይህን ያደረገችበት ምክንያት ይመስለኛል እንግዲህ ራሷን ችላ ብዙ ነገሮችን ማስተላለፍ የሚሆን መስራት የሚሆን ስለምትፈልግ ነው። ማለት ይህንን አይሆንም እንዳትባል በራሷ mood ለመስራት ስለፈለገች ያን ነገር ደግሞ እንዲሳካላት ሁሉም ደግሞ የሚችለውን ያክል ከአይዞሽ በርቺ ካሏት እሷም ደግሞ የማበረታበት የማጠነክርበት ምክንያት ምንም ነገር የለም። ከሌሎች ሰዎች ጋርም እንድትተዋወቅ ይረዳታል። እሷም ደግሞ ሌሎችንም ማበረታታትም ማጠንከርም አለባት። አሁን ላይ ሁሉ ነገር አጉርሺ ላጉርስሽ ነውና ራሴ ራሴ ብቻ ሳይሆን አንተም እኔም እሷም ካሉ ሁሉም ሰው መለወጥ ይችላል ማለት ነው። ራሴ ራሴ ብቻ የምንል ከሆነ ማንም ሰው ዘወር ብሎ ላያየን ይችላል ማለት ነው። ስለዚህ ሁላችንም የምንችለውን ያክል ለራሳችን የምንፈልገውን ለሌሎችም የምንሰጥ ከሆነ ሌሎች ለእኛ ደግሞ ለመስጠት ወደ ኋላ አይሉም ማለት ነውና ስለዚህ አንቺም በርቺ፣ ጠንክሪ። ማለት ሁሉም ሰው ማደግ መለወጥ ይፈልጋል። ማንም ሰው መውደቅ አይፈልግም። በተለይ አሁን ላይ ሁሉ ሰው ጠንካራ ነው ማለት ነው የምችል ማለት ያም የተለያየ ሀሳብ አለው፣ የተለያየ መናገር ራሱ ባይፈልግም ግን ደግሞ በሆነ ጥበብ ምክንያት መልእክቱን ማስተላለፍ የሚፈልግ ትውልድ ነው ያለው ማለት ነው። Even ላለመናገር በጽሁፍ ያስተላልፋል። መናገር የሚችልም ደግሞ በመናገር እንዲሁም ደግሞ ለምን በስዕል አይሆንም እና ማስተላለፍ የሚፈልጉትን ነገር ሁሉ ማስተላለፍ ይፈልጋሉ። ማደግ የሚፈልጉበት ጥበብ ሁሉ ይሞክራሉ። ቢወድቁም የሚነሳ ትውልድ ነው አሁን ላይ ያለው ማለት ነውና ሁላችሁም ደግሞ በርቱ። እናንተም ደግሞ ፍቅርንም በምችሉት አበረታቷት፣ እኛንም ደግሞ አበረታቱን። ለምሳሌ የፍቅር ፎቶ post ስናደርግ ወይም ደግሞ የሆነ ሀሳብ ስንሰጥ ማለት ነው የፍቅርን ሸርቱላት ትላላችሁና እኛ መሸረት ብቻ ሳይሆን እናንተም ደግሞ እኛም የተለያየ ቪዲዮዎችን ስንለቅ አበረታቱን። ለምሳሌ እኔ አንዳንድ ቪዲዮዎች በራሴ ስሰራ የፍቅር አድናቂዎች አትመጡ ማለት ነው እና የእሷ thumbnail ብቻ ስታዩ ነው እኛን የምታበረታቱን እና ምን ችግር አለው? እኛን ማበረታቱን በስደት ዓለም ላይ ያለ ነው። ስደት ዓለም ላይ ያላችሁትም ደግሞ famous ኦቹን ብቻ ሳይሆን ማበረታታት ያለባችሁ አብረዋችሁ የነበሩት ጓደኞቻችሁ እስከ ዛሬ ስትተዋወቁ የነበራችሁ ዛሬ ላይ ምነው ተራራቃችሁ፣ ምነው ጠፋችሁ ማለት ምን የተለየ ነገር ተገኘ? ምናልባት እይታ ሊኖረው ይችላል፣ ግን ሀሳባችሁ ለምን ተቀየረባችሁ? ምን አለበት ማለት እንደ ድሯችሁ ብትሆኑና ማለት ሰብሰብ ብትሉ አሪፍ ነው ብዬ አስባለሁኝ። እስከ ዛሬ አሁን ለምሳሌ share የምንደራረግ ቪዲዮ የምንተያይ ነበር። ዛሬ ግን ተበታትነናል ማለት ይቻላል። እና ለምን ተበታተንን? ለምን ህብረት አልፈጠርንም? እነሱን እስኪ ኢትዮጵያ ያሉትን YouTuber ኦች እዋቸው ማለት በ prank መልክ በተለያየ መልክ እያደረጉ በ group ሆነው በህብረት ሆነው እየሰሩ ነው። እኛ ጋር even በአካል ባንገናኝም በሀሳብ መገናኘት እንችላለን። እርስ በራሳችን መረዳዳት እንችላለን። እርስ በራሳችን ቪዲዮ መታየት እንችላለን። እርስ በራሳችን share መደራረግ እንችላለን። ልክ እንደ እስከ ዛሬው ማለት ነውና አሁን ላይ ግን የሆነ የመበታተን ነገር እንዲሁም ደግሞ በቃ አለ አይደለ ብዙ ነገሮች እያየሁ ነው በተለያዩ social media ዎች ማለት ነው። እና ይህ ነገር ባይኖር ብዬ እመኛለሁ። ስደተኞች ያላችሁ ስደተኞችን ይገባችኋል፣ በምን አይነት ሁኔታ ሆነው ቪዲዮ እንደሚሰሩ edit እንደሚያደርጉ free ሳይሆኑ ተጨናንቀው እንደሚሰሩ ይታወቃል። እና ግን እዚህ ላይ ላሉት ቦታ ማትሰጧቸውም እይታም እንዲኖረውም አትፈልጉም ይመስለኛል። እና ይህን ያልኩበት ምክንያት ምንድን ነው? መታችሁ ራሱ ቪዲዮ ለማየት ትጨናነቃላችሁ። ቶሎ ነው የምትወጡት።
Comment ኣችሁ ራሱ እየተመታ ነው እና ሌላ ቦታ ሲታይ ደግሞ የእናንተ ራሳችሁ ቻናል ስናየው ተጭንቃችሁ ተጠባችሁ ነው comment ራሱ የምታስቀምጡት ማለት ነውና ሰውን ከፍና ዝቅ ሳታደርጉ በእኩል አይናችሁ እውላችኋለሁኝ። የዛሬ ቪዲዮአችን እንግዲህ ይህንን ይመስላል። በሌላ በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ይብዛ። ወዳችኋለሁ። Bye bye።